قال منصور بن عمار: كان لي صديق مسرف على نفسه ثم تاب،
መንሱር ብን ዐማር እንዲህ ይላል፣ አንድ ጓደኛ ነበረኝ ራሱ ላይ ድንበር ያለፈ፣ ከዛም ተውበት አደረገ።
وكنت أراه كثيرا
ታዲያ ብዙ ጊዜ አየው ነበር አየው ነበር ብዙ ጊዜ ከሚገዙት ከሚቆሙትና ከሚጾሙት
أراه كثيرا من العباد والقوام والصوام، أراه كثير العبادة والتهجد،
ብዙ አየው ነበር በኢባዳና በተሃጁድ።
ففقدته أياما فقيل لي هو مريض، فأتيت إلى داره فخرجت إلي ابنته فقالت: من تريد؟
ለቀናት አጣሁትና አሞታል ተባልኩ። ወደ ቤቱ መጣሁ። ሕፃን ልጁ ወጣች። ማንን ትፈልጋለህ አለች።
قلت: قولي لأبيك فلان.
ለአባትሽ እገሌ መጥቷል በይው አልኳት።
فاستأذنت لي ثم دخلت فوجدته في وسط الدار وهو مضطجع على فراشه وقد اسود وجهه وأذرفت عيناه وغلظت شفتاه.
አስፈቀደችልኝና ከዚያም ገባው። እቤት መሃል ላይ ሆኖ አገኘሁት። ፍራሹ ላይ ተኝቷል። እሱ ፊቱ ጠቁሯል፣ አይኑ ያነባል፣ ከንፈሩ ደርቋል።
فقلت له وأنا خائف منه: يا أخي أكثر من قول
ታዲያ እኔ ለእሱ ፈርቼ ያልኩኝ፣ ወንድሜ ላኢላሃ ኢለላህ ማለትን አብዛ።
ففتح عينيه فنظر إلي بشدة ثم غشي عليه.
አይኑን ከፍትና አተኩሮ አይቶኝ ሲያበቃ እንደገና ተመለሰ።
فقلت له ثانيا: يا أخي أكثر من قول
አሁንም ለሁለተኛ ጊዜ ያልኩት፣ ወንድሜ ላኢላሃ ኢለላህ ማለትን አብዛ። አሁንም ለሶስተኛ ጊዜ ደገምኩለት። አይኑን ከፈተና አለኝ፣ ወንድሜ መንሱር ሆይ ይሄ ቃል እኮ እኔ ላይ ተጋርዷል። ይሄ ቃል እኮ እንዳያየው ተጋርዷል። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊዩል ዐዚም አልኩኝ። ከዚያም አልኩት፣ ወንድሜ የታል ያ ሰላትህ፣ ጾሙና ተሃጁድ ስግደትህ አለኝ። እኮ ለአላህ አልነበረም፣ ያ ለአላህ አልነበረም፣ ተውባ የሚውሸት ነበር።
كان
ያንን ስፈጽም የነበር እንዲባልልኝ ነው፣ እንዲወሳበት ነው። ያንን ስፈጽም የነበረ ለይሉኝታ ነው። ወደ ራሴ ስመለስ በሩን እዘጋለሁ፣ መጋረጃ ጋርዳለሁ፣ መጠጥ ጠጣለሁ፣ ጌታዬን በኃጢአት አምጻለሁ። በዚህ የተወሰነ ከገፋው በኋላ ህመም አገኘ፣ ለሞት ተዳረስኩ። ለዚህ ልጅ አልኳት ቁርአን አቅብኝ። ከዚያም ቁርአኑን ከወሰድኩ በኋላ አልኩ፣ አላህ ሆይ በዚህ ሐቅ ንግግር ይሁንብህ፣ በዚህ ታላቁ ቁርአን አድነኝ፣ ይህንን መዓት ካላነሳህልኝ እኔ ደግሞ ቃል እገባልሃለሁ ሁለተኛ ወደ ጥፋቴ እንደማልመለስ።
عني البلاء وأنا أعاهدك
አላህ ፈረጀኝ። አላህ ፈረጃውን አመጣልኝ። ከዚያም ስድን ወደ ነበርኩበት ተመለስኩ።
عدت إلى ما كنت عليه السهو واللذات، وأنساني الشيطان العهد الذي بيني وبين
ዝንጋቴና ጥፋት ሸይጣን አስረሳኝ በእኔና በአላህ መካከል የነበረውን ቃል ኪዳን።
على ذلك مدة
የተወሰነ ጊዜ ቆየው በዚህ ሁኔታ።
فمرضت مرة ثانية أشرفت حينها على الهلاك والموت،
ለሁለተኛ ጊዜ ታመምኩ። ይህኔ ለሞት የተቃረበ ህመም ሆነብኝ።
فأمرت أهلي فأخرجوني إلى وسط الدار كعادة، ثم دعوت بالمصحف فقرأت فيه ثم رفعته.
ቤተሰቦቼን አዘዝኩ። እንደ ልማድ ቤቱ መሃል ላይ አወጡኝ። ከዚያም በቁርአን ጸለይኩኝ። የተወሰነም አነበብኩ። ከዛም ከፍ አረኩና አልኩኝ፣ አላህ ሆይ
اللهم بحرمة ما في هذا المصحف الكريم من كلام إلا ما فرجت عني ورفعت عني البلاء.
በዚህ መጽሐፍ ይሁንብህ መዓቱን አንሳልኝ፣ መዓቱንም አንሳልኝ።
فاستجاب الله مني وفرج عني.
አላህ ተቀበለኝ ከኔ ላይ ፈረጀኝም።
ثم عدت إلى ما كنت عليه من والضلال، ما كأني عاهدت الله ألا أعود.
ከዚህ በኋላ አሁንም ወደ ነበርኩበት ጥፋት ተመለስኩ። ልክ ከአላህ ጋር ቃል ኪዳን እንዳልነበረኝ አሁን በምታየኝ ህመም ላይ ተገኘው።
فأمرت أهلي فأخرجوني إلى وسط الدار كما تراني، ثم دعوت بالمصحف
ቤተሰቦችን አዘዝኩ። ቤቱ መሃል ላይ አስቀመጡኝ እንደምታየኝ። ከዚያም ቁርአን ልቀራ ስገልጠው
فلم يتبين لي حرف واحد منه.
አንድም ቃል ሊታየኝ አልቻለም።
دعوت بالمصحف أقرأ فيه فلم يتبين لي حرف واحد منه.
ቁርአኑን አምጥቼ ልቀራ ስል አንድም ቃል ሊገለጽልኝ አልቻለም።
فعلمت أن الله سبحانه قد غضب علي.
አወቅኩኝ አላሁ ስብሓነሁ ወተዓላ ተቆጥቶብኛል። ራሴን ወደ ሰማይ ከፍ አደረግኩ። ከዚያም አልኩ፣ አላህ ሆይ ፈርጀኝ ጀባር ሰማዋት ወልአርድ፣ አላህ ሆይ ፈርጀኝ ጀባር ሰማዋት ወልአርድ አልኩት። ሰማው ልክ እንደ ጥሬ ሲል በታመምክ ጊዜ ተውባ ታደርጋለህ፣ ከህመም ስትድን ትመለስበታለህ። ስንት ችግርህን ነፃ አወጣ፣ ስንት መዓትህን አነሳልህ። አትፈራምን? ጣረ ሞትህን መምጣት በወንጀል ላይ ሆነ። መንሱር ብን ዐማር እንዲህ ይላል፣ ወላሂ ከቤቱ አልወጣሁም እንባዬን እያዘነብኩ ቢሆን እንጂ ልክ በር ላይ ስደርስ ሞቷል አሉኝ። በእነሱና በሚፈልጉት መካከል ከልካይ ገባባቸው።
وبين ما يشتهون.